በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ በመላው ዓለም የምትኖሩ ክርስቲያኖች በወደደን በአምላካችን ፍጹም ሰላም እንደምን ቆያችሁ? አሜን። ኃያሉ አምላካችን ቅዱስ እግዚአብሔር ዛሬም ዘወትር ለዘላለም የተመሰገነ ይሁን። ዛሬ ደግሞ ብዙ ጥያቄዎች አቅርባችሁልኛል። ከብዙ ጥያቄዎች መካከል አምላካችን እግዚአብሔር ቢረዳኝ ጥቂቱን እመለከታለሁ። የመጀመሪያው ጥያቄ ምንድን ነው ካላችሁኝ፣ የኦርቶዶክስ ሃይማኖት ከሌላ ሃይማኖት ጋር አንድ የሚያደርጋት ወይም ደግሞ የሚለያት ነገር ምንድን ነው የሚል ነው። በመጀመሪያ ደረጃ ሃይማኖት ስንት ነው? መጽሐፍ ቅዱስ እንደሚነግረን በኤፌሶን 4:5 ላይ አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት የሚል ነው። ስለዚህ አንዲት ሃይማኖት ከማን ጋር ትወዳደራለች? ሃይማኖት አንዲት ከሆነች እቺ ሃይማኖት ልትወዳደር ወይም ደግሞ ልትመሳሰል የምትችለው ከማን ጋር ነው? በጣም ብዙ ኦርቶዶክሳውያን አማኞች ሁላችን ጋር ያለ ችግር ነው። እሱ የነከሌ ሃይማኖት የነከሌ ብለን የምንለው ነገር አለ። ስለሌላው ነገር ለመናገር የምንችልበት ምንም አይነት መጽሐፍ ቅዱሳዊ እውነት የለም። ሃይማኖት አንዲት ናት። ስለዚህ እቺ ሃይማኖት ደግሞ አስቀድሞ አባቶቻችን በሕገ ልቦና እግዚአብሔርን ይፈልጉባት የነበረች፣ በኋላም ደግሞ እግዚአብሔርን ካገኙት በኋላ በሕገ ኦሪት ይኖሩባት የነበረች እና በነቢያት ትንቢት የእግዚአብሔርን መምጣት ሲጠባበቁ የነበሩበት ጌታችን መድኃኒታችን ኢየሱስ ክርስቶስን መጥቶ በደሙ የመሰረታት ሃይማኖት ናት። ነገር ግን በዚች ሃይማኖት ውስጥ እቺ ሃይማኖት ወደ መዳን የምታደርስ ስለሆነች ወይም ደግሞ መዳናችንን የምናገኝባት ጽድቃችንን ከእግዚአብሔር የምናገኝባት መንገድ ስለሆነች፣ አባቶቻችን ቅዱሳን ያለፉባት መንገድ ስለሆነች በዚች ሃይማኖት ውስጥ ተቀላቅለው ብዥታን የሚፈጥሩ ሰዎች አሉ። አሁን ከዚህ የተነሳ የሚነሳ ጥያቄ ነው። ከዚህ የተነሳ የሚነሳ ጥያቄ ነው። አንዳንድ ሰዎች የሚከተሉትን መንገድ ራሱን የቻለ ሃይማኖት እንደሆነ አድርገው የሚያስቡ ሰዎች ወይም አንዳንድ ቤተሰቦች አሉ። ከሃይማኖታቸው ውጭ ያሉትን ተቋማት እንደ ሃይማኖት የመቁጠር፣ ከአንዲት ሃይማኖት ውጭ እንዳለች አድርጎ የማሰብ እና እኔም የከሌን ሃይማኖት የከሌን ሃይማኖት ብለን የመናገር። በመጀመሪያ ደረጃ ሃይማኖት አንዲት ናት። እቺን ጠንቅቃችሁ ልታውቁ ይገባል። በሁለተኛ ደረጃ ደግሞ እቺ ሃይማኖት ያሳየችን ወይም ያገኘችልን ወይም ደግሞ እግዚአብሔርን እንድናገኝ የረዳችን መንገድ ናት። ቅዱሳን ሁሉ የተጓዙባት መንገድ ናት። እቺ ሃይማኖት ወደ እግዚአብሔር የምታደርሰን መንገድ ስለሆነች ነው እግዚአብሔር በስጋ ተገልጦ አዳነን። እንደገና ደግሞ ይህችኑ ደግሞ መስርቶ ለቅዱሳን ሁሉ አንድ ጊዜ ሰጥቶ በደሙ መስርቶ አጽንቶልን የሄደ ነው። ስለዚህ ይህን ደግሞ ሐዋርያው ይሁዳ በመልእክቱ ጽፎልናል። በይሁዳ መልእክት ምዕራፍ 1 ከቁጥር 3 ወንድሞቻችን ሆይ ስለ ሁላችን መዳን እጽፍላችሁ ዘንድ በሁሉ ተፋጠንኩ፣ እጅግም ተግቼ እጽፍላችኋለሁና ለቅዱሳን የተሰጠችውንም ሃይማኖት ትጋደሉላት ዘንድ እማልዳችኋለሁ። አስቀድሞ ለእነዚህ ፍርድ ተጻፈ፣ በደለኞች ሰዎችም ተቀላቅለውባችኋልና እነርሱም እግዚአብሔርን የማይፈሩና የእግዚአብሔርን ጸጋ ወደ ዝሙት የሚለውጡ ብቻውን ንጉሥ የሆነውን ጌታችን ኢየሱስ ክርስቶስን የሚክዱ ናቸው ይላል። ስለዚህ እቺ ሃይማኖት ኦርቶዶክስ ተዋሕዶ ሃይማኖት ክርስቶስን የምትክድ አይደለችም። ክርስቶስን እግዚአብሔር ብላ የተቀበለች፣ ክርስቶስን እግዚአብሔር ብላ ያመነች፣ ክርስቶስን እግዚአብሔር ብላ የሰበከች ሃይማኖት ናት። እቺ ሃይማኖት ከየትኛውም በዚህ ምድር ላይ እግዚአብሔር ብለው የተቀበሉት ስለሌሉ ከኦርቶዶክስ ሃይማኖት ውጭ እያንዳንዱን የተቋማት ብትመለከቱ ኢየሱስ ክርስቶስን ግማሹ ፍጡር ግማሹ አማላጅ ብሎ የሚቀበልና ክርስቶስን የማይወድ፣ ስለማይወደው ደግሞ ሕግና ስርዓቱን የማይጠብቅ በኦርቶዶክስ ሃይማኖትም ውስጥም ተቀላቅለው የሚኖሩ ከዳተኞች አሉ፣ እግዚአብሔርን የካዱ ኢየሱስ ክርስቶስን የሚቃወሙ። ስለዚህ የእነዚህ ሰዎችን አስተሳሰብ አታንጸባርቁላቸው። ሃይማኖት አንዲት ናት። እቺም ሃይማኖት ደግሞ ለቅዱሳን ሁሉ አንድ ጊዜ የተሰጠች ሃይማኖት ናት። በዚች ሃይማኖት ውስጥ ክርስቶስን መካድ የለም። በዚች ሃይማኖት ውስጥ ክርስቶስን ማምለክ፣ ክርስቶስን ማመን ነው ያለው። ክርስቶስን ማክበር እግዚአብሔር ነው ብሎ መቀበል ነው ያለው። ስለዚህ እንዲህ አይነት ሁኔታ ባለበት ውስጥ ሆናችሁ ሌላ ሃይማኖት እንዳለ አድርጎ ማሰብ ስህተት ነው። በዚች ሃይማኖት ውስጥ ክህነት አለ። ክርስቲያኖች፣ ክህነት ካለ ደግሞ ጥምቀት አለ። ጥምቀት ደግሞ የእግዚአብሔርን መንግስት ለማግኘት የሚያስችል አንዱ መንገድ ነው። ክህነት ካለ ቅዱስ ቁርባን አለ። እሱ ደግሞ የዘላለም ሕይወት የሚሰጥ፣ የዘላለም ረፍት የሚሰጥ፣ ከእግዚአብሔር ጋር አንድ የሚያደርግ ነው። ክህነት ካለ ንስሐ አለ። ኃጢአት ስንሰራ፣ በደል ስናደርግ፣ ከእግዚአብሔር የምንለይበትን ስህተት ስናደርግ በንስሐ የምንድንበት አንደኛው መንገድ ነው። ስለዚህ ይሄንን አስጠብቃ የምትኖር ሃይማኖት ከየትኛውም ጋር የማትወዳደር፣ ነገር ግን እቺ ሃይማኖት አካሄዷ ምንድን ነው?
ብዙ ፈተናዎችን የምታሳልፍ፣ አባቶቻችን ነቢያት አስቀድሞ በብዙ መከራ ውስጥ ያለፉባት፣ ቅዱሳን ሐዋርያት በብዙ ስቃይና በብዙ መከራ ውስጥ ያሉባት፣ ዛሬ ድረስ ቤተ ክርስቲያን በስደት ያለችባት ሃይማኖት እቺ ሃይማኖት ናት። ስለዚህ ደግሞ ስለዚች ሃይማኖት መከራ፣ ስለዚች ሃይማኖት ስደት ደግሞ አስቀድሞ ሐዋርያው ቅዱስ ዮሐንስ በወንጌሉ የጻፈልንን የመጽሐፍ ቅዱስ ክፍል ተመልከቱ። በዚች ቤተክርስቲያን ላይ የማይነሳ የለም። በዚች ሃይማኖት ላይ ተቃውሞ የማያነሳና የራሱን ሐሳብ የማይሰነዝር ሰው የለም። በዚህ መጽሐፍ ቅዱስ ክፍል ላይ ዮሐንስ ሲናገር ምን ይላል? እንዳትሰናከሉ ይህንን ነገርኳችሁ፣ ከምኩራባችሁ ያስወጧችኋልና፣ ደግሞም እናንተን የሚገድሏችሁ ሁሉ ለእግዚአብሔር አገልግሎት የሚያቀርቡ የሚመስላቸው ጊዜ ይመጣል አለ። ስለዚህ እግዚአብሔርን የሚያገለግሉት ወይም ለእግዚአብሔር አገልግሎት ያቀረቡ እስኪመስላቸው ድረስ አባቶቻችንን የሚገድሉ፣ የሚያሰድዱ፣ የሚያርዱ፣ የሚጨክኑ እንደገና ደግሞ መከራን የሚያደርሱ ሰዎች የሚነሱባት ሃይማኖት እቺ ሃይማኖት ናት። ሌላ ሃይማኖት የለም። አንዲት ናት ሃይማኖት፣ እግዚአብሔርን ያወቅንባት፣ ወደ ዘላለም እረፍት የምንደርስባት፣ የዘላለም ሕይወት የምናገኝባት። ስለዚህ እቺ ሃይማኖት አንዲት ናት። አንዲት ሃይማኖት ደግሞ የምትወዳደርበትም የምትነጻጸርበትም አንድም የምትሆንበትም ልዩነት የምትፈጥርባትም ነገር የላትም። ስለዚህ በእግዚአብሔር አንድነት የምታምን፣ እሷም አንድ ሆና የምትኖር፣ ለዘላለም ክርስቶስን አምና የምትሰብክ፣ አውቃ የምትናገር፣ አምና የምትመሰክር፣ ቃሉን የምትጠብቅ፣ ምክንያቱም የእሱን መንገድ ብቻ የምትከተል፣ ወደ ዘላለም እረፍትና ወደ ጽድቅ የምትገባ። ለዚህ ነው ነቢዩ ኤርምያስ በትንቢቱ አስቀድሞ ምዕራፍ 6 ከቁጥር 16 ላይ እንዲህ የሚል ቃል አስቀምጦልናል። እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱም፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነችም እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም መድኃኒት ታገኛላችሁ ይላል። ስለዚህ እኛ በዛሽ መንገድ ተጉዘን ነው ለነፍሳችን መድኃኒት ያገኘነው። እርሱም ደግሞ ክርስቶስ ኢየሱስን ያገኘንበት እውነተኛይቱ መንገድ፣ ክርስቶስ ኢየሱስ እግዚአብሔር መሆኑን ያሳየችን እውነተኛ መንገድ አንዲት ናት። ስለዚህ እቺ አንዲት መንገድ ከየትኛውም ሃይማኖት ጋር ከየትኛውም ተቋማት ጋር ልትነጻጸርም ልትወዳደርም አትችልም። ነገር ግን እቺ ሃይማኖት በዮሐንስ ወንጌል ምዕራፍ 14 ከቁጥር 15 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረንን የእሱን ሐሳብ ፈጽማ የምትኖር ሃይማኖት ናት። ከወደዳችሁኝስ ትእዛዜን ጠብቁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ሕግና ስርዓትን አስቀምጦ ትእዛዙን እየጠበቅን እንድናመልከው ባዘዘን መሰረት ትእዛዙን ጠብቃ ሕጉንና ስርዓቱን እያከበረች እግዚአብሔር ነው ብላ እየገለጠች በዓለም ፊት ብዙ መከራን እየታገሰች የኖረች ሃይማኖት ከየትኛውም እምነት ጋር የማትወዳደር፣ የማትነጻጸር ቀጥተኛይቱ አንደኛና ብቸኛይቱ ሃይማኖት ኦርቶዶክስ ተዋሕዶ ናት። ስለዚህ ከየትኛው ከሃይማኖት ጋር ህብረት የሚለው ነገር ከየትኛውም ሃይማኖት ጋር ህብረት የላትም። ከየትኛውም ሃይማኖት ጋር አትመሳሰልም። ሃይማኖትም አንድ ነው እና ስለዚህ ከዚህ በኋላ ክርስቲያኖች ስለ ራሳችሁና ስለ አንዲቱ ሃይማኖት እንጂ ሁለተኛ፣ ሶስተኛ፣ አራተኛ ሃይማኖት እንዳለ አድርጋችሁ ማሰብ እንደሌለባችሁ ለመናገር እወዳለሁ። ግን በዚህ አጋጣሚ ግን አንድ ነገር ሳልነግራችሁ ማለፍ አልፈልግም። ምክንያቱም ቤተ ክርስቲያን ሕግና ስርዓት አስቀምጣለች። በሕጓና በስርዓቷ ተመርተን እግዚአብሔርን እያመለክን እንኖራለን ብለን ስናስብ ቤተ ክርስቲያን ያስቀመጠችውንና ሕግና ስርዓት እየተላለፍን ደግሞ የምንኖር አገልጋዮችም እንዲሁም ደግሞ ምዕመናን አለን። የእግዚአብሔርን ሐሳብ ባለመፈጸማችን ምክንያት ቤተ ክርስቲያንን አናሳዝናት ወይም ደግሞ እምነታችንን አናስንቅ፣ የእምነታችንን ስርዓት አንተላለፍ። በመጽሐፍ ቅዱስ ላይ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ከቁጥር 1 ጀምሮ የጻፈውን የመጽሐፍ ቅዱስ ክፍል እስኪ እንመልከት። ምንድን ነው የሚለው? እኔ ክርስቶስን እንደምመስል እኔን ምሰሉ። ወንድሞቼ ሆይ አመሰግናችኋለሁ፣ ዘወትርም ታስቡኛላችሁና ያስተማርኳችሁንም ትምህርቴን ትጠብቃላችሁና። ነገር ግን የወንድ ሁሉ ራስ ክርስቶስ፣ የሴትም ራስ ወንድ፣ የክርስቶስም ራስ እግዚአብሔር እንደሆነ ልታውቁ እወዳለሁኝ። ራሱን ተከናንቦ የሚጸልይ ወይም የሚያስተምር ወንድ ሁሉ ራሱን ያዋርዳል። ራሷን ሳትከናነብ የምትጸልይ ወይም የምታስተምር ሁላ ራሷን ታዋርዳለች ይላል። እንግዲህ ተመልከቱ፣ በቤተ ክርስቲያኑ ዛሬ አገልጋዮችም ጭምር ወንድ ልጅ ራሱን ተከናንቦ እግዚአብሔርን ማገልገልም ወንጌል ማስተማርም መጸለይም ወደ ቤተ መቅደስ መግባትም እንደማይችል መጽሐፍ ቅዱስ እየተናገረ ቤተ ክርስቲያን በቀኖናና በስርዓቷ ላይ አስቀምጣ እያለ ዛሬ የሹራብ ኮፍያ አድርገው የሚዘምሩ፣ የሹራብ ኮፍያ አድርገው በቤተ ክርስቲያን ውስጥ ቅዳሴ የሚያስቀድሱ፣ በጣም ብዙ ስህተት የተሞላው ስራ የሚሰሩ ሰዎች አሉ። ከዚህ አይነት ስርዓት መውጣት መቻል አለባችሁ። ሴት ልጅ ደግሞ ሳትሸፋፈን ተገላልጣ ወደ ቤተ ክርስቲያን ባትገባ፣ ምክንያቱም መጽሐፍ ቅዱስን የምንሰማና እግዚአብሔርን የምናከብር ወይም የሃይማኖታችንን ስርዓት የምንከተል ከሆነ ከእንደዚህ አይነት አስተሳሰብና አመለካከት ራሳችንን ልንለይ ይገባናል። ስለዚህ መጽሐፍ ቅዱስ በሚለን መሰረት ሃይማኖት አንዲት ናት። እሷንም የሚመስላትም ሊወዳደራትም ከአንድ ጋር ሊወዳደር የሚችል ሌላ ሁለተኛ እስከሌለ ድረስ፣ መጽሐፍ ቅዱስም ሁለትም ሶስትም አራትም ብሎ ያስቀመጠልን ነገር ስለሌለ ከየትኛው ጋርም ልናወዳደራት የምንችላትም አይደለችም። ሃይማኖት አንድ ናት። አሁን ወደ ሁለተኛው መልስ እንገባለን።